እኛ እናስታውሳለን። እና ከሴቶችም ጭራ ቀረሽ ትኑር አትኑር ትዝ አይለኝም። ምክንያቱም እኛ ልጆች ሆነን ነበር ያየነው። ደበበ እሸቱን ግን አልረሳው። ምክንያቱም ዋናው የኢትዮጵያ actor መሪ የነበረው እሱ ነው።
እኔ አላውቅም እንደው።
አለ፣ La Grande Rébellion ይባላል እና የፊልሙ ስም አለ። የዛን ጊዜ የተሰራ ነው። ከኩባ የታወቁ actor ኦች ናቸው የተሰሩት። እና ይህንን አጠናምሮ አንድ ላይ አድርጎ አቶ ነጋሽ አብዱራህማን ማቅረቡ ቀላል አይደለም። የዛሬ ዓመት ኩባ ኤምባሲ ያየ ነው። አሁን ደግሞ ያለፈው ወር ደግሞ ብሔራዊ ቲያትር officially ታየ። ይሄ አንድ እርምጃ ነው። Cuba in Africa፣ ኩባ አፍሪካ ውስጥ ምን አደረገች? አሁን እሱ ያቀረበው አብዛኛው part የአንጎላውን part ነው። የኢትዮጵያውን part ገና አለ፣ ይቀጥላል ብሏል። እንግዲህ የኢትዮጵያውን part እንዲሰራ ሁላችንም በጉጉት እየጠበቅነው ነው ያለነው። ግብአትም ከጠየቀን አንዳንድ የኛን history ምናምን የሚያስፈልግ ከሆነ አንዳንድ መረጃዎችም ነው ሌሎች ስዕላዊ ነገሮችም ልንሰጠው እንችላለን።
በጣም የሚገርሙ አቶ ነጋሽን እንደዚሁ interview አድርጌ ያለሁኝ እና በአንተ በኩል ደግሞ አቶ ነጋሽ እንግዳ ሆኖ ሄዶ ነው። አንተ ነዋሪ ነበር ከዛውና ፊልሙን ስታየው ሰዎቹን እንደው አንዳንድ ነገር ሽበሺ ቢነግረን ብዬ ነው ዛሬ እንደው እንድታጫውተን የጋበዝኩና በጣም ደስ አለኝ። አሁን እነዚህን ፊልሞች አላውቅም እኔ እንደው አሁን La Grande Rébellion እነዚህ ሁሉ ግብዓት ሊሆኑ ይችላሉ።
La Grande Rébellion የሚል
አቶ ነጋሽንም ለምን የኢትዮጵያን አልሰራኸውም ብየዋለሁኝ እና ተስፋ አለኝ ወደፊት እንግዲህ የኢትዮጵያና የኩባን ግንኙነትን በሚመለከተው ደግሞ እንደዚሁ ሰፊም ስለሆነ እዛም ላይ ይሰራል ብዬ በጣም ተስፋ አደርጋለሁ።
በሀሳብ የማያት የውበት እንግዳ አፍሪካ ሀገር አለ ጥቁሯ ጽጌረዳ፣ ሕይወትን የሚያድስ በፍቅር ደስታ፣ ሰላም ጤናማ ነው የአበባ ሽታ። ደግሞም አለች አሉ በአገር አሜሪካ፣ በአገር አሜሪካ፣ እንዴት ልትሄድ ቻለች በየት በኩል ሾልካ፣ በየት በኩል ሾልካ? የነጭ ጽጌረዳ የቢጫ የሮዟ፣ የቢጫ የሮዟ ካላዩ ይጎዳል እሾሃማ መርዟ፣ እሾሃማ መርዟ። እኔ የማያት ግን ጥቁሯ ጽጌረዳ ልምላሜ ብቻ ነች ማንንም አትጎዳ። አስደሳች ውበቷ ልብን የሚሰርቀው በአፍሪካ ፀሐይ ነው አምሮ የደመቀ። በሀሳብ ማያት የውበት እንግዳ አፍሪካ ሀገር አለች ጥቁሯ ጽጌረዳ፣ ሕይወትን የሚያድስ በፍቅር ደስታ፣ ሰላም ጤናማ ነው የአበባ ሽታ። እባክህ ሰዓሊው ስሜቴን ግለጸው፣ ስሜቴን ግለጸው፣ የጥቁር አበባን መልክ ለዓለም አስተዋውቀው፣ ለዓለም አስተዋውቀው። ደራሲ ማስረዳ አንተ የታሪክ ሊቁ አንተ
የምታውቃቸውን ሰዎች ያየህ ይመስለኛል። ሪስኬት።
ሆሬ ሪስኬት።
ሆሬ ሪስኬት የሚባሉት በእሳቸው ቃለ መጠይቅ ነው ፊልሙ የሚጀምረው አይደል? የአፍሪካን ፖሊሲ የነደፉት እሳቸው ናቸው። ልክ ነው?
ትክክል።
አዎ። እና ስለ አፍሪካ ባለ ዕዳ ነን የሚሉት ነገር እንግዲህ እኛ ኩባውያን ለኢትዮጵያ ያደረጉትን ብለን ነው አይደለም እናስበው። እሳቸው ደግሞ አፍሪካውያን በባርነት ሄደው በነጻነት ተጋድሎ ላይ ምን እንደፈጸሙ፣ እንደዚሁም ደግሞ በኩባ መሰረተ ልማት ግንባታ ላይ ምን ያህል ላባቸውን እንዳፈሰሱ ይናገራሉ። እና እስቲ እሱንም አያይዘህ ብትነግረን ደስ ይለኛል። እና የፊደል ካስትሮንም ንግግር በጣም በጣም ኃይለኛ ንግግር ነው እሱም።
በጣም። አዎ፣ እንግዲህ ሆሬ ሪስኬት ሚኒስትር ናቸው እና ውስጥ እንግዲህ ታውቂያለሽ፣ የኩባ ዘር በነጮች አሉ፣ ጥቁሮች አሉ። ነጮቹ ወደ 64% ናቸው። ጥቁሮቹ ደግሞ ወደ 9.3% ናቸው። ወደ 23% አካባቢ mestizo ይባላሉ። ሆርሄ ሪስኬት እንደዛ ናቸው። የነጭም የጥቁር ድብልቅ ዘር ናቸው። የአፍሪካዊ ዘርም አለባቸው ማለት ነው። የፊደል ካስትሮ ቀኝ እጅ ናቸው። የዛን ጊዜ የአፍሪካን ፖሊሲ ዋና ሚኒስቴር የነበሩ እሳቸው ናቸው። እና specially ናሚቢያ ነጻነቷን ስታገኝ፣ አንጎላ ነጻነቷን ስታገኝ ከፍተኛ role የተጫወቱት ሆርሄ ሪስኬት ናቸው። የፊደል ቀኝ እጅ ናቸው። እና ለመጀመሪያ ጊዜ ኩባዎች አንጎላ እንዴት ገቡ ነው እንግዲህ ፊልሙ የሚጀምረው እዛ ላይ ነው። አፍሪካ እንዴት ገቡ ነው። ለመጀመሪያ ጊዜ የገቡት ሆርሄ ሪስኬት ያሉበት history በ1975 ዓመተ ምህረት ነው። እንግዲህ አሁን ዓመተ ምህረቱ የምንጠራው ጠቅላላ እዛ ስላደግን በፈረንጆች አቆጣጠር ነው እንትኑን የማስታውሰው። ያ ፊልሙ ሲጀምር 1975 ነው። መቼ ያልቃል ፊልሙ? 1987 ላይ ያልቃል። የአንጎላ ትልቁ ጦርነት የተካሄደው 1975 እና 1987 ነው። የ1975ቱ ምንድን ነው? ፖርቱጋል አንጎላን ወደ 500 ዓመት ከገዛች በኋላ ነፃነቷን ለመስጠት ለቃ ትወጣለች እና ፊልሙ ላይ ማታ የአንጎላ ባንዲራ ሉዋንዳ ላይ ሲሰቀል የዛን ጊዜ አንጎላ ከተማዋን የሚቆጣጠረው ማን ነው ነው። አሁን የዛን ጊዜ አንጎላ ውስጥ ሶስት ሽምቅ ተዋጊዎች አሉ፣ ፖርቱጋሎች እያሉ። አንደኛው በአጎስቲኖ ኔቶ የሚመራው MPLA ነው። ሁለተኛው በሆልደር ሮቤርቶ የሚመራው FNLA ነው። ሶስተኛው በጆናስ ሳቪምቢ የሚመራው የዩኒታው ነው። አሁን እነኚህ ሶስቱም ኃይሎች አሏቸው። አሁን MPLA ው በነራሻና በኩባ ይታገዛል። እንትናቸው principle ኣቸው እንደ ህብረተሰባዊነት ነው። የዮናስ ሳቪምቢም ልክ እንደዛው ናቸው። ግን ከኩባና ከራሻ ጋር ሳይሆን more ግንኙነት የነበራቸው ከቻይና ጋር ነው። ቻይናና የራሻ ሶሻሊዝም ከድሮም ጀምሮ፣ ከራሻ አብዮትም ጀምሮ ከቻይናው ጋር ትንሽ የተለያየ ነገር አለው። የሆልደር ሮቤርቶ ደግሞ፣ ሆልደር ሮቤርቶ ጥቁርም አይደሉም፣ ነጭ ናቸው። የአንጎላው ተዋጊ ግን በዛይር በኮንጎ የሚረዱ ናቸው፣ ክልስ ናቸው። እሳቸው ደግሞ የኢምፔሪያሊስቱ አጋር ናቸው። የዛን ጊዜ በወቅቱ እናንተም ተማሪ ያላችሁ በምታደርጉት ንቅናቄ ጊዜ ስለነበረ የሶሻሊስቱ አብዮት ነበር ድጋፍ የነበረው እና የሶሻሊስቱ አብዮት ድጋፍ ስለነበረው MPLA እና ዩኒታ ነበር ሉዋንዳን ለመያዝ ከፍተኛ እንትን የነበረው። ግን MPLA በጣም powerful እና በጣም ብዙ እንትን ስለነበረው ቀድሞ ገብቷል ሉዋንዳ። ሉዋንዳ ቀድሞ እንደገቡ ነጻነታቸው ሲሰጥ ስልጣኑ መጀመሪያ የተረከበው MPLA ነው። አጎስቲኖ ኔቶ ናቸው። የዛን ጊዜ የአሁኑ ፕሬዚደንት መጨረሻ ላይ የወረዱት ኤድዋርዶ ዶስ ሳንቶስ የዛን ጊዜ vice president እኮ ነው የነበሩት። ተማሪ ነው፣ ራሻ ተምረው መጥተው vice president ነው የነበሩት እና አጎስቲኖ ኔቶ ስልጣናቸውን ያዙ። ልክ ስልጣናቸውን እንደያዙ ወዲያው አንጎላ ነጻነቷ እንዳገኘች፣ አንጎላ እንግዲህ በጣም ሀብታም ሀገር ነች ከአፍሪካ፣ በነዳጅ፣ በደን፣ በእንጨት፣ በሚነራሎች፣ በአልማዝ፣ በምን ከኮንጎ ቀጥላ ያለችው ሀብታም ሀገር ነች። ወዲያውኑ እነኝህ ምዕራባውያን ሀገሮች ለመቀራመት ይፈልጋሉ። እዛ ማን አደገኛ ሀገር አለ? South Africa አለ። South Africa የዛን ጊዜ ናሚቢያን እየገዛ ነው። ናሚቢያ ውስጥ ያሉት የ South Africa ጦር ነው። Automatically በ South በኩል ወረራ ይፈጸማል። አጎስቲኖ ኔቶ MPLA እንግዲህ ልክ ያን ኢትዮጵያ ውስጥ የሶማሌ ጦርነትን ስንጀምር እንደነበረን ጦር የተደራጀ አልነበረም። የዛን ጊዜ ነው የኩባ ጦር የገባው በ1975። ሆርሄ ሪስኬት እንግዲህ ስራቸውን የሚጀምሩት እዛ ላይ ነው ማለት ነው። የኩባ ጦር ግን መጀመሪያ ወደ አፍሪካ የገባው በ1975 በ revolution ኑ ጊዜ መጨረሻ ላይ መሀል ላይ ሆነ እንጂ እሱም በሆነ ምክንያት ነው። ለመጀመሪያ ጊዜ የገቡት በ1960 ነው። በ1960 የኩባ revolution፣ በ1959 እነ ፊደል ካስትሮ ሀቫናን ተቆጣጠሩና ነጻነቷን የኩባን የነበረውን የባቲስታን ስርዓት ገርስሰው እነ ፊደል ካስትሮ ስልጣን ሲይዙ ልክ አንድ ዓመት በኋላ ኮንጎ ውስጥ ከፍተኛ ጦርነት ይካሄዳል። Civil war። አይተሽ እንደሆነ የኮንጎ ዘማች ይባላል ኢትዮጵያ፣ የኮሪያ ዘማች ይባላል። አሁን ሰላም አስከባሪ።
ሰላም አስከባሪ ጦር።
አሁን ኢትዮጵያ ለመጀመሪያ ጊዜ ሰላም አስከባሪ ኃይል የላከችው ኮንጎ ነው፣ ኮሪያ አይደለም። ኮሪያ የሄደው የህብረ ብሔር ጦር ነው። በ United Nation አሜሪካን አጸድቃ ኮሪያን ላይ በተደረገው ውጊያ ህብረ ብሔር ጦር ላይ ኢትዮጵያ ተሳተፈች። በጃንሆይ ጊዜ ማለት ነው። የህብረ ብሔሩ ጦር በወዲያ በኩል እነማን አሉ? ዋናው ኮሪያ አለ፣ ቻይናና ራሽያ ያግዟቸዋል። ከዛ በኋላ ኮሪያን አሁን የተከፈለችው South እና North ላይ ሁለቱም ጦሮች ሲደርሱ አሸናፊ ሲሆን እዚህ ጋር እናቁምና parallel ምናምን የሚባል agreement አለ። North Korea እና South Korea ሆነ። ህብረ ብሔሩ ጦር የያዘው በአሜሪካ መራሹ South Korea ሆነ። በዛኛው በኩል በነ ኪም ኢል ሱንግ እና በራሻ እና በቻይና የሚታገዘው ደግሞ North Korea ሆኖ ቀረ። ኮሪያ ለሁለት የተከፈለችበት ጦርነት ማለት ነው፣ ሌላ ነገር አይደለም። ኢትዮጵያኖች ኮሪያ ባሳዩት የውጊያ ብቃት በ United Nation ስለተመሰከረላቸው የዛን ጊዜ የውጭ ሀገር ጦር ህብረ ብሔር ጦር መጥቶ ሰላም ከሚያስከብር ኢትዮጵያኖች ሰላም ማስከበር ይችላሉ ተብሎ የኢትዮጵያ ጦር ሰራዊት ሄዶ ነው ኮንጎ ሰላም አስከባሪ ለመጀመሪያ ጊዜ እዛ የተሳተፈው። የዛን ጊዜ ሰላም አስከባሪ ጦር ዋና አዛዥ የነበሩት ኮሎኔል ከበደ ገብሬ ይባላሉ። በ60 ሚኒስትሮቹ ሲረሸኑ እንግዲህ ኤታማዦር የነበሩት ናቸው። በኋላ ጀነራል የሆኑት ከኮንጎ mission በኋላ ነው። በ United Nation ም condecorate ተደርገዋል።
እና የዛን ጊዜ ኮንጎ ላይ በነበረው civil war ላይ የፓትሪስ ሉሙምባ ፓርቲ አለ። የመጀመሪያው የኮንጎ ከነጻነት በኋላ ጠቅላይ ሚኒስቴር ቤልጅየም ውስጥ ሲወጡ የመጀመሪያው ጠቅላይ ሚኒስቴር የነበሩት ፓትሪስ ሉሙምባ ናቸው። በዛ በኩል የካታንጋው ደግሞ የሚባለው ቾምቤ የሚባሉ አሉ። አይተሽ ነው፣ ኢትዮጵያ ውስጥ ቾምቤ የሚባለው የመጣው ከኮንጎ ነው። የኮንጎ ዘማቾች ያመጡት ስም ነው። እና ቾምቤ አለ።
ቾምቤዎች አሉ።
አዎ። ኮንጎ ጫማ ራሱ የመጣው ከዛ እኮ ነው። አሁን ኢትዮጵያ ውስጥ ኮንጎ ጫማ የሚባለው የኮሪያ ሻሽ እንደሚባለው የኮንጎ ጫማ የመጣው ከኮንጎ ዘማቾች ሄደው ካመጡት እቃዎች አንዱ ጫማው የኮንጎ ጫማ ስለሆነ እስካሁን ድረስ ኮንጎ ጫማ ይባላል። እና ስቴዲየም ውስጥም ካታንጋ የሚባልበት ምክንያት እኮ አለው። እዛ ኮንጎ ውስጥ የካታንጋ ክፍለ ሀገር ቾምቤ ናቸው አዛዡ። ገነጠላሉ፣ ኃይለኛ ንቅናቄ የነበራቸው ናቸው። ሌላው አንደኛው ፓርቲ ደግሞ የሞቡቱ ነው። አሁን እነኚህ ሶስቱ እንትን ሲሉ ፓትሪስ ሉሙምባ ሶሻሊስታዊ አመለካከት ነበራቸው፣ ርዕዮተ ዓለም። የዛን ጊዜ የኩባ አብዮቱ እንዳፈነዳች ስለሆነ automatically ኮንጎ ይገባሉ። ከእሳቸው ጋር የገቡት እንግዲህ ቪክቶር የሚባሉ ጥቁሩ ከቼጉቬራ ጋር ሆነው ነው መጥተው በኮንጎ በረሃ ውስጥ ከነ ፓትሪስ ሉሙምባ ጋር ሆነው civil war ኡ ላይ ይሳተፉ የነበሩት። ሰላም አስከባሪ ኃይል እንግዲህ የኢትዮጵያ ጦር ነው። የሌሎችም ሀገሮች አሉ። ከዛ በኋላ ብዙ ስብሰባዎች ይካሄዳሉ። ድርድሮች፣ ስምምነቶች አሉ። አንዳንዴ ተስፋ አስቆራጭ ስምምነቶች አሉ። ይህንን በመሀል የሚመሩት ጀነራል ከበደ ገብሬ ናቸው። መጨረሻ ላይ ምርጫ ይደረግና ፓትሪስ ሉሙምባ ያሸንፋሉ። ፓትሪስ ሉሙምባ ካሸነፉ በኋላ ስልጣኑን ፓትሪስ ሉሙምባ ይዛሉ። በዓለ ሹመታቸው ላይ የቤልጅየሙ ንጉሥ ይመጡና እዛ ላይ ልክ ለኮንጎ ያለምንም የኩባ አፍሪካ ላይ የነጻነት ንቅናቄ ለመርዳት የጀመረችው በፓትሪስ ሉሙምባ ጊዜ፣ ከዛ በኋላ ደግሞ በ1975 አንጎላ ነጻነቷን ስታገኝ የአጎስቲኖ ኔቶን MPLA ን ለመርዳት ነው። እና የዛን ጊዜ power ኡ በጣም ከባድ ስለነበር፣ ሳውዝ አፍሪካ ቅርብ ስለነበር፣ አንጎላን በአንዴ ጠቅልለው ሊይዟት ሲሉ ለመጀመሪያ ጊዜ 36,000 የኩባ army ዎች ናቸው አንጎላ የገቡት። እንግዲህ አፍሪካ ላይ ኩባ ያሳተፈችው በአንጎላ ጦርነትና በኢትዮጵያ 420,000 ጦር ነው። አሁን ሰው 420,000 ጦር እንዴት አንቀሳቀሱ ይላል። ግን ከ1975 እስከ 1987 የተመላለሰው በ mission የኩባ army 420,000 ነው። የዛን ጊዜ 36,000 ጦር እዛ አስገባችና MPLA ን በመደገፍ ሆልደን ሮቤርቶ ወዲያው ሸሽተው ወደ ዛየር ነው የሄዱት። ከዛ በኋላ ጦርነቱ እስከ ረጅም ጊዜ ከዩኒታ ጋር ሆነ። ግን MPLA እንትን አለ። ከዛ በኋላ አጎስቲኖ ኔቶ ታመሙና ሞቱ። ኤድዋርዶ ዶስ ሳንቶስ ስልጣናቸውን ያዙ። ከዛ በኋላ 1987 ላይ ከሳውዝ አፍሪካ ከናሚቢያ ትነሳና ኩዊቶ ካናቫሌ የሚባለውን ትልቁን ግዛት የአንጎላ ወራ 300 ኪሎ ሜትር ትገባለች። አሁን ያኔ ነው እንግዲህ ከፍተኛው ጦርነት የተካሄደው። ያ የኩዊቶ ካናቫሌ ጦርነት በቃ ኢምፔሪያሊዝሞች እንዴት እንደሚሸነፉ ያሳየ ጦርነት እና የዛን ጊዜ ኩባ ትላልቅ የታወቁ ጀነራሎች የተሳተፉበት፣ ከዛ ተመርጠው ነው እንደውም እዛ ላይ ብቃት ያሰኛቸው ኦጋዴን ጦርነት ላይ የመጡት እነ ጀነራል ኦቾዋ ሳንቼስ፣ እነ ጀነራል ሌኦፖልዶ ሲንትራ ፍሪያስ የሚባሉት አንጎላ ላይ በሰሩት ጀብዱ ነው ወደ ኢትዮጵያ የመጡት። 36,000 ጦሩን ይዘው ሄዱ። ሆርሄ ሪስኬት የፖለቲካውን እንትን ይመሩታል። አሁን ሆርሄ ሪስኬት እንግዲህ ምንድን ነው የሚያደርጉት? ያ ሁሉ ጦር በሚዋጋበት ጊዜ ውጊያ ላይ አንዳንድ እንትን ያጋጥማል። የኩባ ምርኮኞችም ነበሩ ሳውዝ አፍሪካ የተማሩ እና ውጊያው ቀጠለ ቀጠለና መጨረሻ ላይ በአንጎላ ጦር እና በኩባ ጣምራ ጦር አሸናፊነት ይደመደማል። አሁን የዛን ጊዜ የኩባና የአንጎላ ጦር ናሚቢያ ድንበር ላይ ደረሰ። ናሚቢያ ድንበር ላይ ሲደርስ የኩባው የጦር ዋና አዛዥ ለዋና command post የዛን ጊዜ የነበረው ሀቫና ነው። ፊደል ካስትሮ ነበር ጦርነቱ የሚመሩት። የኩባው ኤታ ማጆር ሹም ሜጀር ጀነራል ኡሊሴስ ሮሳሌስ ቶሮ ይባላሉ። ኤታ ማጆር ሁለቱ ነበር ሲመሩት የነበሩት። Field ላይ ደግሞ እነ ጀነራል ኦቾዋና ሲንትራ ፍሪያስ የሚባሉ አሉ። Border ላይ ደረስን፣ እንዴት ነው ላይ ጠይቋቸዋል። ከዛ በኋላ ጦርነቱ እንግዲህ የ system ስለነበረ South Africa ን እስከ South Africa ድረስ አሉ። እንግዲህ ካርታውን ካየሽው አንጎላ አለች። ከአንጎላ ቀጥላ ታች ያለችው ናሚቢያ ነች። ግን በ South Africa ነው የምትገዛው። ከናሚቢያ ቀጥሎ South Africa ነው ያለው። ናሚቢያና አንጎላ border ላይ የኩባና የአንጎላ ጦር ሲደርስ ትእዛዝ ሲጠይቁ ለዋናው commanding officer South Africa ን እስከ South Africa ድረስ አሉ። ከዛ በኋላ አዎ ገቡ። የኩባ ጦርና የአንጎላ ናሚቢያ ገባ። የዛን ጊዜ የናሚቢያው ሽምቅ ተዋጊ የነበሩት ሳሙኤል ኑጆማ ናቸው። ሳሙኤል ኑጆማ ስዋፖ የሚባል ድርጅት ይዘው ትግላቸውን jungle ውስጥ እያካሄዱ ነው ያሉት። የኩባ ጦር ገባ South Africa ን እስከ South Africa ገብቶ ለመጀመሪያ ጊዜ South Africa የዛን ጊዜ ከአፍሪካ እብሪተኛና አፓርታይድ ያለው ሀገር የነበረው ጠረጴዛ ላይ እንደራደር ያለው፣ ሁሌ ታውቂያለሽ፣ እንደራደር የሚለው የተሸነፈ ጦር ነው። እንደራደር ያለው የዛን ጊዜ South Africa በተአምር እኮ ለአፍሪካውያኖች ምንም ፊት የማይሰጠው የነበረው የፔተር ቦታ መንግስት እንደራደር አሉ። ሆርሄ ሪስኬት ናቸው ዋናው ተደራዳሪ። እሺ ምንድን ነው አሉ። የኩባ ጦር ከአንጎላ ይውጣሉ። እሺ እንወጣለን፣ ግን የ South Africa ጦር ከናሚቢያ ሲወጣ ነው የምንወጣው አሏቸው። አስቢ፣ አሁን እኮ ጦርነቱ አንጎላ ላይ አልቋል። ሆርሄ ሪስኬት ናቸው ያሏቸው። ከዛ በኋላ United Nation ገባበት። United Nation የዛን Security Council የላቲን አሜሪካው የፔሩ ተወላጅ ሀቪየር ፔሬስ ዴ ኮያር ነበር። ያውቃሉ ላቲን አሜሪካ ላይ ምን ያህል ትግል እንዳለም። እሳቸው አዩና okay United Nation ድርድር የሚካሄደው ተባለ። ከዛ በፊት ግብጽ ገባችበት። ወደ አራት አምስቴ ግብጽ ካይሮ ስብሰባ ተደረገ። መጨረሻ ላይ United Nation ላይ ሀቪየር ፔሬስ ያሉበት ተደረገ። የኩባ አቋም አንድ ነው፣ እንወጣለን ነው፣ እውነታችሁ ሁሉ ከአንጎላ እንወጣለን። በሙሉ ተቆጥሮ ጦራችን ይወጣል። የምንወጣው ግን የ South Africa ጦር ከናሚቢያ ሲወጣ ነው። የዛን ጊዜ ምንም አማራጭ አገራቸው አይደለም። እሺ ያሉ ተፈራረሙ። የኩባ ጦር እየተቆጠረ ከአንጎላ airport ጀነራሉ እዛ ቁጭ ብሎ የ United Nation አደራዳሪ ጀነራል አሉ፣ የብራዚል ጀነራል ናቸው። እሳቸው ቁጭ ብሎ እዛ ይቆጥራሉ። አውሮፕላን ላይ ኩባዎች እየተቆጠሩ ይወጣሉ። ኩባዎች ወደ ሀገራቸው ሲመለሱ የ South Africa ጦር ደግሞ በወታደራዊ መኪና እየተጫነ ከናሚቢያ ወደ ሀገራቸው ተመለሱ። የዛን ጊዜ የናሚቢያው መሪ ሳሙኤል ኑጆማ ጦራቸውን ይዘው ከበረሃው ወደ ከተማ "Long live Cuba revolution፣ long live ፊደል ካስትሮ" እያሉ ነው ሳይዋጉ ከተማ የገቡ። እና ኩባ ለአፍሪካ ያደረገችው እንግዲህ በአንጎላ ተጀመረ። የኮንጎን አይተናል። የኮንጎ topic ስላልሆነ እንጂ ከኢትዮጵያ ጋርና ከኩባ የዛን ጊዜ የነበረ ከቼጉቬራ ጋር የጀነራል ከበደ ገብሬና ቼጉቬራ በጣም አይስማሙም ነበረ።
ተገናኝተዋል።
አዎ፣ አይዋደዱም። አዎ፣ ምክንያቱም ጀነራል ከበደ ገብሬ አስቢያቸው የጃንሆይ ጀነራል ናቸው። የዛን ጊዜ Royal Kingdom ነው ኢትዮጵያ ውስጥ ያለው። እነ ቼጉቬራ ደግሞ ሶሻሊስት ያለ አመለካከት ነው ያላቸው። ቼጉቬራ የመጡት ከፓትሪስ ሉሙምባ ጋር ሆነው ጀነራል ከበደ ገብሬ ፓትሪስ ሉሙምባን አይወዱትም። ምክንያቱም አመለካከቱ አይመቻቸውም። ኩባ እንደገባን የኮንጎ ተማሪዎች እኛን አይወዱንም ነበር።
እውነት?
አይወዱንም። አሁን እኛ ኮንጎ የእኛ ዘማች ሄዶ ምን አደረገ? Okay ሰላም አስከብሯል። ግን የነበረው የፖለቲካ discussion ላይ ኢትዮጵያ የያዘችው position የት ነበር ብለሽ ስትጠይቂ አፍሪካኖች አኩርፈውናል። ይህን እኛ እናውቅ።
የርዕዮተ ዓለም ጉዳይ ነው።
የርዕዮተ ዓለም ጉዳይ ነው። አሁን ይህንን ያወቅን በኋላ እዛ ከሄድን በኋላ የሆነ ጸብ ተነሳና ኮንጎዎች ሁሉ ኢትዮጵያኖችን ሲያገኙ ችግር ይፈጠራል። የኮንጎ ትምህርት ቤት አለ። እኛ ኩባ ውስጥ ወደ 60,000 ተማሪዎች ተምረናል። የአፍሪካ ሁላችንም በዚህ በነጻነት ንቅናቄና በተደረጉት ውጊያዎች አባቶቻችን የሞቱ ስለሄድ የአንጎላ ልጆች አሉ፣ የሞዛምቢክ አሉ፣ የኮንጎ አሉ፣ የጋና እኛ አለን፣ የየመኖች አሉ እና እኛ ሄደን እንማራለን። እንግዲህ ያለፈውን ታሪክ አናውቅም።
የወንድማማችነት መንፈስ እናንተም ደግሞ ከሶሻሊስት ኢትዮጵያን ሄዳችሁ
አዎ አለን። መሄድ ነው። ለካ የኛ አባቶች ኮንጎ ሲዘምቱ የነበረው በኢምፔሪያሊስቱ ጎራ ሆነው ነው። አሁን ኮንጎዎች እኛን እንደሚጠሉን አናውቅም። ኮንጎ ዘማች ይላለን ይላል። በቃ አለቀ። ከዛ በኋላ የእኛ ትምህርት ቤት እና የኮንጎ ትምህርት ቤት ይቀራረባል። አልሄሪያ የምትባል ከተማ አለች። በመካከል ወደ አልሄሪያ ለመሄድ ስንል መንገድ ላይ የኮንጎ ትምህርት ቤት አለ።
በዛ ትምህርት ቤት ኢትዮጵያዊ ለማለት በጣም እንቸገር ነበር። ምንድን ነው? በኋላ አንድ ጊዜ ሁለት የኛ ልጆች ደበደቧቸው። ትዝ ይለኛል፣ ዘውዱና ወንዳፍራሽ የሚባሉ ነው። ዘውዱ ነፍሱን ይማረውና አርፏል። ወንዳፍራሽ ግን አሁን ጎንደር ነው ያለው መሰለኝ። እና ተደበደቡ። ወዲያ ደግሞ የካራማራ ትምህርት ቤት አለ። ካራ ትምህርት ቤት ተማሪዎች ደግሞ ማለት በቃ ደንበኛ ደጀን ናቸው። የእኛ ደግሞ high school ስለነበረ ትንሽ የተረጋጋ ነው። እና ይሄ ትምህርት ቤት ምንድን ነው ሁሌ እኛን የሚያስቸግረን ተብሎ ወረራ ተካሄደ። ወረራ ተካሄደ።
የኮንጎ ትምህርት ቤት።
አዎ፣ ወረር ነው በቃ። የአንዱ የካራማራና የመንግስት ተማሪዎች አበዙት ብለን ሄደን በቃ ኃይለኛ ጦርነት ተካሄደ። በኋላ የኩባ ሰላም አስከባሪ ይህን ቅድም አድማ በታኝ መጣ። በጣም ከፍተኛ ጦርነት ነው የነበረው፣ የተማሪ ጦርነት በህይወቴ እንደዛ። እና ከኋላ የመኖች ደግሞ ሁሌ አዎ፣ የመኖች ደግሞ ሁሌ ኢትዮጵያ ጋር ስለሆኑ ሀበሽ እያሉ እኛ ስንነካ ይገባሉ ከኋላ።
የዱላና
ከኋላችን የመኖች እንዳሉ ይታወቃል። ብዙ ጉዳት ደረሰ። ከዛ በእውነት በጣም ዘግናኝ ነበር። የዛን ጊዜ ተማሪም ልጆች ስለነበር ከኮንጎ ተማሪዎች ጋር ተደባደብን እና ስብሰባ ተደረገ። የዛን ጊዜ ዋና የኢትዮጵያ ሚሽን አዛዥ ኮሎኔል አሰፋ በርሄ ነበሩ። ተሰበሰበ። ከኩባ ፓርቲዎች ጋር ስብሰባ ላይ ነው የሰማነው። ምንድን ነው የሚያደባድባችሁ? ሁለታችሁ ተማሪዎች ሰው ሀገር መታችሁ ምንድን ነው የሚያጣይ? ምን ሁሌ የኛ ተማሪ በእነዚህ ቤት ማለፍ አልቻለም? ምንድን ነው ችግራቸው? አበዝተውት ነው አለኝ። እኛ እውነታችን ነው። ዛላ ኮንጎዎቹ ተናገሩ። ኮንጎዎቹ ተናገሩ። አይ እኛ ሰምተናል እነኚህ ወታደር ልጆች እንደሆኑ፣ እነኚህ ደግሞ ያኔ ኮንጎ ነጻነቷን ስታገኝ በፓትሪስ ሉሙምባ ጊዜ አባቶቻቸው ሄደው ነጻነታችንን ያጨናገፉ ልጆች ናቸው ብለን ሰምተናል አይሉ።
በጣም ይገርማል።
አስቢ እንግዲህ በጣም አሁን ይህንን የኩባ ልጅም ተማሪዎች የምጠይቀው ሁሉም አያውቁም። የዛን ጊዜ ነበር ነው እናስታውሳለን። ይሄን ማወራልሽ 71 72 አካባቢ ነው። እና አንኛ አዎ እንኳን ኮንጎ ኮሪያም ዘምተናል አልናቸው። ለካ ታሪኩን በኋላ ነው ታሪኩን የማጥናት የጀመርኩት። አስቢ፣ እነኛ ልጆች የታጋይ ልጆች ናቸው። የፓትሪስ ሉሙምባ ጋር አብረው ሲታገሉ የነበሩ የሞቱት ልጆች ናቸው። እኛ ደግሞ በኦጋዴኑ ጦርነት የሞት ልጆች ነን። እኛ ግን የዛን ጊዜ ከእነሱ ጋር እንትን ስንል የፓትሪስ ሉሙምባን እንትን ለካ የኮንጎ ዘማች ነው እንዲ ያልና ታሪኩን አጠናን፣ ገረመኝ። ከዛ በኋላ ወደ ኮሪያም ሄድን። ወደ ኮሪያም ስንሄድ same thing ነው። North Korea አንድ የነበረችው ኮሪያ ሁለት እንድትሆን ኢትዮጵያ አስተዋጽኦ አድርጋለች። ታስታውሽ እንደሆነ አሁን ይመስልሻል። አሁን የኮሪያ ዘማች ጥሩ ዘምተናል። ህብረ ብሔሩ እና ትንሽ ስለዘመተ ነው። በ North Korea በኩል ግን ስታዩ ይሄ ትክክለኛ ጦርነት አልነበረም። ኢትዮጵያ አሁን ለሁለት ስትከፈል ማን ደስ ይለዋል? እስቲ አስብ። ምርጫ 97 ላይ ኢህአዴግና ቅንጅት ከፍተኛ ፉክክር ነበር። ቅንጅት ከፍተኛ ድምፅ አግኝቶ ደቡቡን አካባቢ እየመራ የቅንጅቱ መሪ አይ በቃ እኔ ስላሸነፍኩኝ ደቡብ የኔ ነው ብሎ ከዛ በኋላ ህብረ ብሔሩ ጦር አሳትፎ ኢትዮጵያ ደቡብ ኢትዮጵያ ብትባልና North ኢትዮጵያ ብትባል የተሳተፉት ትወዳቸዋለሽ። ኮሪያ ፊልም የምታደርገው እንደዛ ኮሪያ አንድ ነበረች፣ ሁለት አይደለች። እና ይህንንም ያወቅኩት በዛ የተነሳ ነው። እና ግራ ገባኝ። ይሄ ምን evidence አለ መሰለሽ? በአንድ ጊዜ የቀድሞ ፕሬዚደንት መንግስቱ ኃይለማርያም ላይ መፈንቅለ መንግስት ሲደረግላቸው ከዛ በኋላ አዳዲስ ሚኒስትሮች ምኖ ተሾሙና የኮሪያ አምባሳደር አዲስ ተሹሞ ይሄዳሉ። አንድ ጀነራል ከ North Korea ውጭ ጉዳይ ሚኒስትር የተጻፈው ደብዳቤ ይሄ ጀነራል ሀገራችን ቢገባ ቀጥታ የጦር ወንጀለኛ ሲሆን እናስረዋለን ያሏቸው። ለምን ሲባሉ ለካ የኮሪያ ዘማች ናቸው። ኮሎኔል መንግስቱ አላወቁም። ጀነራሉ ስማቸውን አውቃቸዋለሁ እኔ አልነግርሽም እንጂ አሁን። ከዛ በኋላ ቀሩና ሌላ አምባሳደር ተላከ። አስቢ፣ ጠቅላላ ኮሪያ የዘመተ list የ North Korea list ላይ አለ። አስቢ፣ እኛ ለሁለት የከፈሉን ተባብረዋል ይላል። South Korea ደግሞ ስትሄጂ የኢትዮጵያኖች ሐውልት ተሰርቷል። አስቢ እንግዲህ ይህች ዓለም ምን እንደሆነች።
በጣም በጣም።
አሁን እኛ ይሄን አናውቅም። እውነተኛው ታሪክ ግን ቀስ ብሎ ይወጣል። ለምን ሚዲያው ጠቅላላ የሚያወራልሽ ስለ North Korea በቃ ድሃ እንደሆኑ፣ ጨቋኝ እንደሆኑ፣ ህዝቡ እንደሚሰቃይ፣ አንድም ቀን ስለ North Korea ጦር ሰምተን አናውቅም። ለምንድን ነው ያ ሁሉ ህዝብ ኪም ኢል ሱንግን የወደደው? ኪም ኢል ሱንግን አይደለም፣ ሶስተኛውን generation ይወዱታል እኮ። ምክንያቱም የዛን ጊዜ ኮሪያ ከሁለተኛ ዓለም ጦርነት በኋላ 21 ሀገሮች ተባብረው ነው ለሁለት የከፈሏት። ገባሽ? እዛ ላይ ኢትዮጵያ ተሳትፋለች። እኛ ለምን እንደተሳተፍን የኃይለ ሥላሴን ችግር ሁላችንም እናውቀዋለን። ጄኔቭ ላይ የተናገሩት ንግግር አለ። ዛሬ ብቻችንን ነን። ዛሬ ኢትዮጵያ ታለቅሳለች፣ ነገ የዓለም ሕዝብ ያለቅሳል። ዛሬ በኢትዮጵያ የደረሰው ነገ በእናንተም ይደርሳል ብለዋቸው ደረሰ። ሁለተኛ የዓለም ጦርነት አይደለ? ከዛ በኋላ ኢትዮጵያ ከዓለም ተባበሩት መንግስታት ጋር ስለምትተባበር ነው የሄደችው። ምንም ጥፋት የለባቸው፣ ትክክል ነው። እና እኛም ስንወረር እንዲተባበሩን ነው የዛን ጊዜ ያደረገችው። ግን በዛ በኩል ያለው ጥፋት እስካሁን ድረስ ያ ቁስል አላለቀም። ሁለት ወንድማማቾች የተከፋፈሉበት ሰሜንና ደቡብ ኮሪያ ተባለች። አንድ ኮሪያ የነበረችው ያ ነው።
የዓለም አቀፉ የኃይል አሰላለፍ ትናንሽ ሀገሮችን፣ ጉልበት የሌላቸውን ሀገሮችን እንዴት አድርጎ እንደሚያጎሳቁል እግረ መንገዳችንን
እያየ ነው። እና አሁን ኩባ አፍሪካ ላይ ይሄንን በምታደርግበት ጊዜ በቃ ተገደለ ፓትሪስ ሉሙምባ ኮንጎ ላይ። አሁን ኩባዎቹ አቅም ኖሯቸው የዛን ጊዜ ቢደርሱ ኖሮ ደስ ይላቸው ነበር። ከዛ በኋላ ግን አፍሪካ ላይ የአፍሪካም ደም ስላለባቸው እንደዚህ አይነት problem ስለ ዘለው ነበር የሚገቡት። አንጎላ የተረፈችው ለዛ አዎ፣ ኮንጎ አመለጠቻቸው።
ፖሊሲያቸውን
እስቲ ኮንጎ አሁን ማወራልሽ ኮሪያና ኮንጎ፣ North Korea ወይንም South Korea እና ኮንጎ የዛን ጊዜ እኩል ደረጃ ላይ ነበሩ። አሁን South Korea የት ነው ያለችው? ኮንጎ የት ነው ያለችው? ኮንጎ እስካሁን ድረስ እየተበጣበጠች ነው። ለምን? ሁሉም ምዕራባውያን ሀገሮች ተቀራምተው ሰላም እንዳታገኝ ከዓለም ሀብታሙ ሀገር እኮ ነች። ስለዚህ የጦር ጉዳተኛና ምርኮኛ ሆነሽ በጣም የሚያሳዝነው መቼ እንደምትወጪ አታውቂም። እነሱ ግን አንድ ናቸው ኩባዎች፣ ከጫፍ እስከ ጫፍ የብሔር ልዩነት የለ፣ የፓርቲ ልዩነት የለ። ሁሉም አንድ ስለሆኑ በመንግስታቸው ይተማመናሉ። ጥለው አይጥሉንም፣ አንድ ቀን ያወጡናል ይላሉ። ምክንያቱም የኩባ ጦር እየተቆጠረ ከሉዋንዳ ኤርፖርት እየወጣ ነው ያለው፣ የሳውዝ አፍሪካ ጦርም እየወጣ ነው ያለው። መጨረሻ ላይ ደረሱላቸው። Okay፣ እነኛም የተማረኩ አሉ፣ ተለዋወጡ። ሶስቱን ሆርሄ ሪስኬት ሄደው እኮ ነው የተቀበሏቸው። ሄደው አውሮፕላን ላይ ወደ ኩባ ሲመጡ ሚኒስትሩ ከምርኮኞቹ ጋር ነው የመጡት። አስቢና በጣም ከባድ እንትን ነበር። ልክ የእኛ ምርኮኛ ኢትዮጵያ ሶማሌ ጦርነት ካለቀ በኋላ 11 ዓመት የነበሩት ምርኮኞች በቀይ መስቀል ተፈተው ሲመጡ አንድ ኩባዊ ነበር ቪያቪሴንሲዮ የሚባል፣ አሁን ኮሎኔል ነው። አሁን ብርጋዴር ጀነራል ሳያደርጉት አይቀሩም መሰለኝ። ለ40ኛው ዓመት በዓላችን ያን ያንቺ interview ያደረግሽልን ጊዜ ላደረግነው ዝግጅት ጋብዘነው መጥቶ ነበረ። 11 ዓመት፣ አዎ፣ ቪያቪሴንሲዮ ይባላል። እና ሶማሌ እስር ቤት ውስጥ እያለ አማርኛ ይችላል፣ ሶማሌኛ ይችላል። በቃ እንግሊዝኛ ችሎ ወጣ እዛው። እና በጣም ይገርምሻል፣ መጽሐፍም ጽፎ Reto de la Soledad የሚል መጽሐፍ ጽፎ መጽሐፉን እዚህ እኛ ጋር የእኛ National Museum የአብዮት አደባባይ ጋር ያለው አለ አይደለ? እዛ ነው የተመረቀው መጽሐፉ ነው። ከእስር ቤቴ ብሎ በቃ በሶማሌ 11 ዓመት እስር ቤት ታስሮ እኔ jail number 2 ነበርኩ ይላል። Jail number 1 ጀነራል ለገሰ ተፈራ ነው። Jail number 3 ደግሞ ሻምበል ቁምቢ አዋስ ናቸው። የሻምበል ቁምቢ አዋስ ልጆች ከኛ ጋር ተምረዋል። ተንሳይ ቁምቢ፣ አፈራ ቁምቢ የሚባሉ እና ሁሉም ነው የተረከልን። ይሄም ሰውዬ እንግዲህ የኩባን መንግስት ነው የምነግርሽ። ምርኮኞቹን ሆርሄ ሪስኬት አስፈትተው ሀቫና ሲገቡ አውሮፕላን ነው አይደለም። ይሄ ቪያቪሴንሲዮ ከኢትዮጵያ ተፈቶ መጀመሪያ እዚህ አዲስ አበባ ብሔራዊ ቤተ መንግስት ጸጉሩ ሲስተካከል ዩኒፎርሙን የኩባውን ሲለብስ ምናምን ፊልሙ ያሳያል። እናቱም መጥተው ተቀብለውታል። እዚህ ኩባ ኤርፖርት National Day ተብሎ ሰልፈኛ በሙሉ ወጥቶ ትምህርት ተዘግቶ ከኤርፖርት እስከ ቤተ መንግስት ቆመን የተቀበልነው ፊደል ካስትሮ ናቸው የተቀበሉት ኤርፖርት። አስቢ፣ ለዜጋቸው ያላቸው ክብር፣ ህዝቡ ይተማመናል። ምክንያቱም አንድ ናቸው፣ በሙሉ አንድ ናቸው። አሁን ኩባ ውስጥ የ color ልዩነት የለ፣ የብሔር ልዩነት የለ ብዬሻለሁ ቅድም። ነጮቹ 64% ናቸው፣ ጥቁሮቹ 9% ናቸው፣ mestizo የሚባሉት ደግሞ ክልሶቹ ወደ 23% ናቸው ብዬሻለሁ። አንድ ናቸው እንጂ የቻይና ዘር አለ፣ የአውሮፓ ዘር አለ፣ የአፍሪካ ዘር አለ፣ የስፔን ዘር አለ፣ ሁሉም አለ። እና ያ ህዝብ አንድ ስለሆነ አንድ በምትሆኝበት ጊዜ ጠንካራ ትሆኛለሽ። እዛም ውጊያ ላይ የኩባ ጥንካሬያቸው ለዛ ነው። ከአንጎላ በኋላ የት ነው ጦርነቱን ያሳዩት? ኢትዮጵያ ውስጥ ነው። እና Cuba in Africa፣ ኩባ ለአፍሪካ ብዙ አበርክታለች። 420 ሺህ ጦር ሰራዊትና ዶክተር ቴክኒሻን ለአንጎላ፣ ለሞዛምቢክ፣ ለኢትዮጵያ እና ለሌሎች ሀገሮች ከፍተኛ አስተዋጽኦ አድርጋ የዛሬ 40 ዓመት እንግዲህ ይህን ሁሉ ታሪክ ኩባዎች ሰርተው ዛሬ እኛን አብቅተው እናንተ ምስክርነቱን ታዩታላችሁ። ይሄ ነው።
በጣም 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 እንግዲህ ከ420 ሺህ ወታደር መካከል የሞተባቸው ወደ 4000 4020 ይሆናል።
ወደዛ አካባቢ ይላሉ። ኢትዮጵያ ውስጥ የሞቱት 163 ናቸው። ትንሽ ነው የሞቱት፣ ምክንያቱም ያው የእኛ ጦር ነው ፊት ለፊት ያለው። 163 የሞቱት የእኛ ጦር ካለቀ በኋላ ነው። አንጎላም ላይ እንደዛ። አንጎላ ላይ ግን ትንሽ ለየት የሚለው ኩባዎች በጣም ተጋፍተዋል። ቀላል አይደለም። ለአፍሪካ ነጻነት ህይወታቸውን የሰጡት፣ ህይወታቸውን የሰጡት። እና ከዛ ጊዜ ጀምሮ እንግዲህ ኒውዮርክ ውስጥ ነው መጨረሻው ድርድር ተደርጎ ኩባ አሸንፋ ናሚቢያ ነጻ እንድትወጣ ያደረጉት። እና ፊልሙ አይተሽ እንደሆነ ሁሌ ሳም ኑጆማ "Country you liberated" ይላሉ ፊደል ካስትሮ። ፊደል ናቸው። በድርድር እኮ ነው ናሚቢያ ሾልካ እንጂ ሳውዝ አፍሪካን መቼም አታሸንፋቸውም ነበር። እና ከዛ በኋላ United Nation ላይ የተደረጉ በቃ ትላልቅ ስብሰባዎች እና event ኦች ያ ነው የመሩት ሆርሄ ሪስኬት ናቸው። እኚህ ሰው በጣም የታወቁ፣ በጣም የአፍሪካ ፖሊሲ ዋናው ሚኒስቴር የነበሩ ናቸው። የአንጎላው ብቻ ነው እንጂ የኢትዮጵያውም ላይ ዋናው የፖለቲካው ዋናው ተደራዳሪ እና እንትን እሳቸው ናቸው። ብዙ ነገር የሰሩ የኩባ ትልቅ ባለውለታ ሚኒስቴር ናቸው።
የተከበራችሁ አድማጮቻችን፣ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። በአፍሪካ ኩባውያን ያደረጉትን አስተዋጽኦ ምክንያት በማድረግ የተዘጋጀው ዝግጅት የመጀመሪያው ሳምንት እዚህ ላይ ያበቃል። ሳምንት ቀጠሯችሁን ከሸገር 102.1 ጋር ካደረጋችሁ
ማዕቀብን ስላየሁት አንደኛ እርስ በራሳችን መግባባት መቻል አለብን። በሀገሪቱ ህልውና ላይ የመጣ ቀላል ነገር አይደለም። ትልቅ ፈተና ነው ለኢትዮጵያ ያጋጠማት እና በጣም ልብ የሚያሳምም ነው እና ለዛ ደግሞ መድኃኒቱ አንድ ላይ መምጣት ያስፈልጋል። ብዙ ማንም ቤተሰብ ውስጥ ልዩነት ሊኖር ይችላል። አንዳንድ የሚያፈነግጡ ለጠላት መጠቀሚያ የሆኑ አሉ እና ግን ወጣቱም ሁሉም ሰው አስበን ሀገር ከሌለ መኖር አይቻልም ለማንም።
ከአሜሪካን ጋር ማንም ጸብ አልፈለገም ነበር። ኩባም እነ ፊደል ካስትሮ 59 ላይ ሲገቡ ከአሜሪካን ጋር መጣላት አልፈለጉም። ኩባ ሶሻሊዝም ያወጀችው እኮ መቼ ነው? ከማዕቀቡ በኋላ 63 ላይ እኮ ነው፣ ከ3 ዓመት በኋላ። ልክ እኛም ሀገር ይሄ እኛ እኮ አሁን ጠቅላይ ሚኒስትር አብይ አህመድ ስልጣን ሲይዙ ከአሜሪካን ጋር ምንም problem አልነበረንም።
ግን አባይ ግድብን ልናስጨርሰው መሆኑን ሲታይ፣ አንዳንድ ነገሮች ኢትዮጵያ ውስጥ የተበላሹ ነገሮች የተስተካከሉ፣ ኢትዮጵያ ለልማትና ለማደግ መንደርደር ስትጀምር የሚወጣው ማዕድናችን፣ ነዳጃችን፣ ግድቡ ምኑ ሲታይ ለምዕራባውያን ሀገሮች አልተመቻቸውም። እንግዲህ ነው እና ኩባም ያጋጠማት ያለ ነው እና ማዕቀቡን ጣሉ። ያ ማዕቀብ ቀላል አይደለም፣ 60 ዓመት ነው። አሁን ኢትዮጵያ ላይ አሜሪካን አንድ ባንድ እየጣለችው ማዕቀብ ኩባ ውስጥ የዛሬ 60 ዓመት ጀምሮ ጥለውት፣ ኩባዎች ግን እንዴት አሸነፉት ይህንን ማዕቀብ? አንድ ሆኑ፣ አንድ ሆኑ። የብሔር ልዩነት የለ፣ የቋንቋ ልዩነት የለ፣ የሃይማኖት ልዩነት የለ። ሁሉም የየራሱ የሃይማኖት አመለካከት አለው። ሁሉም የየራሱ ፍላጎት አለው። አገርን በተመለከተ ግን አለ። አሁን ኢትዮጵያ ውስጥ የተፈጠረው problem ምንድን ነው? ላለፉት 27 ዓመት እኛ አንድ እንዳንሆን በብዙ ነገር ተከፋፍለናል። ይሄ ነው problem የፈጠረው። አንዱ ስትይው አንዱ፣ አንዱ ስትይው አንዱ። ይሄ ደግሞ ምዕራባውያን እንዲገቡ ቀዳዳ ፈልገውላቸዋል።
ሌሎችንም የአቶ ነጋሽ አብዱራህማንና የአቶ ሽበሺ ካሳን ጨዋታ ታደምጣላችሁ። አሁን የምንሰነባበተው ለእንግዶቻችንም ሆነ ለእናንተ ሙዚቃ በመጋበዝ ነው። ሸገር 102.1 የእናንተው ሬዲዮ።
አበባው ለምለሙ፣ ዛፉ ሳሩ ቅጠሉ፣ በፍጥረት ዓለም ላይ አምሮ የሚታየው ውብ የሆነው ነገር የሚያምረው በሙሉ ሐሩ ቀጭን ኩታው ለጌጥ ዕንቁና ሉሉ።
አቢሲኒያ ባንክ ይህንን የጨዋታ እንግዳ ዝግጅት ስፖንሰር በማድረጉ ከፍ ያለ ደስታ ይሰማዋል።
Hello Ethiopia, this is Didier Drogba. Today, I have a very special message to share with you from my friends Visa and Bank of Abyssinia.
የአቢሲኒያ ባንክ ቪዛ ካርድን በመጠቀም መክፈል እየቻላችሁ ለምን ሲባል ጥሬ ገንዘብ ትይዛላችሁ? የአቢሲኒያ ባንክ ቪዛ ካርዳችሁን ተጠ